ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬ እንግዲህ ቆንጆ በሆነ የምግብ አሰራር ተገናኝተናል። እርግጠኛ ነኝ ሁላችንም ማለት በሚቻል መልኩ ቋንጣ እንወዳለን። ዛሬ ደግሞ ቆንጆ ቋንጣን በቀላሉ በቤታችን አድርቀን በፍጥነት ረጅም ሰዓት ሳይወስድብን ቶሎ ቶሎ ቋንጣችንን ሰርተን በዛውም ደግሞ ቆንጆ የቋንጣ ፍርፍር አብረን እንሰራለን። ትወዱታላችሁ ብዬ አስባለሁ። በተለይ ውጭ ሀገራት ላይ ስንኖር በጣም ውድ ነው ቋንጣ። አገር ቤትም ደግሞ ቢሆን በጣም ረጅም ቀናቶች ይፈልጋል አይደለ ቋንጣን ማድረግ። ስለዚህ በ oven ራሱ ብናደርግ ረጅም ሰዓት ስለሚፈልግ ዛሬ ደግሞ ቆንጆና ቀላል አድርገን በ air fryer ኣችን አማራጭ አሳያችኋለሁ። Air fryer ከሌለን ችግር የለም፣ በ oven ማድረግ እንችላለን። Air fryer ኡ ሰዓት ይቀንስልናል እንጂ የተለየ ነገር አይኖረውም ማለት ነው። ግን በ air fryer ስንጠቀም ሰዓታችንን በጣም እንቆጥባለን። እዚህ ጋር እንደምታዩት እንግዲህ ለፍርፍር የሚሆነኝን ቆንጆና ቀይ ስጋ አዘጋጅቻለሁኝ። በመቀስ ነው እንግዲህ እየቆረጥኩት ያለሁት፣ የምግብ መቀስ ነው። ከዛ ውጭ እዚህ ጋር እንግዲህ እንደምታዩት እኔ በጣም ቆንጆ ዘልዛይ የምባል ሰው አይደለሁም። መዘልዘል አልችልም በደንብና በተቻለ መጠን እንደምችለው ቀጠን ቀጠን አድርጌ ነው እንግዲህ የዘለዘልኩት። ዘልዝዬ ከጨረስኩኝ በኋላ በርበሬ፣ ትንሽ በዛ ያለ በርበሬ ነው የምፈልገው፣ እንደ ፍላጎታችን እናደርጋለን። ኮረሪማ፣ እንዲሁም ጨው፣ ትንሽ ቁንዶ በርበሬ፣ የነጭ ሽንኩርት powder፣ ቅመማ ቅመሞቹን የምንፈልጋቸው መተካት እንችላለን። ያው ግዴታ ነው የተጠቀምኩት መሆን የለበትም፣ ግን ቆንጆ ጣዕም ይሰጡልናል። እነዚህም ብንጠቀም በኋላ ላይ እንትናችን ቋንጣችን የሚጣፍጥ ሆኖ ነው የሚበስልልን። እነዚህን አንድ ላይ ካደባለኩ በኋላ ትንሽ በጣም ትንሽ ሚጥሚጣ ነው የምጨምረው። ያው ውጪ ላይ ስላልሆነ የምናደርገው ሚጥሚጣው ያን ያህል እንትን የለውም ብዬ አስባለሁ፣ ለውጥ የለውም። ያው እንደውም ውጭ ሲቆይ የሚደረገው ሚጥሚጣ ያው ለእንትኑ ይመስለኛል፣ ውጭ ላይ ስለሚደርቅና ረጅም ጊዜ ስለሚወስድ ለስጋው እንዳይበላሽ ይመስለኛል። እና እኔ ግን ዛሬ ያው ቶሎ ቶሎ ስለምንሰራው በርበሬውን ያበዛሁት ማለት ነው። የሚያንሰው ስለመሰለኝ እንግዲህ ትንሽ ጨምሬበታለሁ። በምታዩት መልኩ አደበላልቄው ቢያንስ ከቻልን 4 ሰዓት marinate እንዲያደርግ፣ ከዛም 2 ሰዓት፣ 1 ሰዓትም፣ እንደውም ጊዜ ከሌለ 30 ደቂቃ ብናደርገው ጥሩ ነው። ግን እስከ 4 ሰዓት ራሱ ወይም ደግሞ ዛሬ አዘጋጅተነው ማታ ላይ አዘጋጅተነው ጠዋትም መስራት እንችላለን። እንደዚህ በበርበሬው ታሽቶ አድሮ ማለት ነው። እኔ ግን እውነት ለመናገር 2 ሰዓትም አይሞላም ያቆየሁት፣ ግን ሲወጣ በጣም የሚጣፍጥ ሆኖ ነው የወጣው። በምታዩት መልኩ እንግዲህ በ skewers እነዚህ የሽሽ ክባብ ስንሰራ የምንጠቀምበትን እንትኖቹን የተጠቀምኩትኝ፣ እሳት መቋቋም የሚችለው ተብሎ የሚሸጠውን ማለት ነው የተጠቀምኩት። እሱን እንግዲህ እንደዚህ እየወጋው ዘልዘል ዘልዘል ያረኳቸውን ስጋ ደረድራቸዋለሁ በሚችለው መጠን ማለት ነው። እንደምታዩት በ air fryer basket ኤ ለማስገባት ትንሽ አታግሎኛል። የኔ አነስ ያለች air fryer ስለሆነች ማለት ነው። የእናንተ ሰፋ ያለና አራት ማዕዘኑ ወይ ደግሞ ዳርዳሩ ጠርዙ ላይ ማስቀመጫ ነገር ካለው፣ አሁን የመጡት ዘመናዊዎቹ አላቸው፣ እንደዛ፣ የኔ ስለሌለው ነው። እና እንደዛ ካላቸው ለእናንተ አያታግላችሁም። የኔ ትንሽ ክብ መሆኑ አታግሎኛል። እንደምታዩት ጫፉን ቆረጥ ቆረጥ እያረኩኝ እንደዚህ በተቻለ መጠን ገፋ እያደረግኩኝ እያስገባው አስይዘዋለሁ። እንዳልኳችሁ air fryer የምጠቀምበት ዋነኛ ምክንያት oven ላይ ሲሆን 5 ሰዓት፣ በትንሹ 5 ሰዓት ይፈልጋል። እስከ መጨረሻው የሙቀት መጠን ወደ ታች አውርደነው ማለት ነው። የእኔ ለምሳሌ የሙቀት መጠኑ መጨረሻ ትንሹ 200 ነው። 200 ላይ አድርገነው ቢያንስ 5 ሰዓት ምናምን ሊፈልግ ይችላል በደንብ ቆንጆ ቋንጣ እንዲሆን። በ air fryer ግን እኔ የበሰለልኝ በ1 ሰዓት ውስጥ ነው። እንዳያችሁት እንጨቴን እንደዚህ ደርድሬዋለሁኝ። ከስርም ብረቷን አድርጌበታለሁ። በተቻለ መጠን ራቅ ራቅ አደርገዋለሁ። እንደምታዩት air fryer የራሱ የስጋ እንትን አለው፣ option አለው። እሱን እንጫንና እስከ መጨረሻው 180 ድረስ እንወርድና እዛ ላይ እናደርገዋለን። በ oven ም አማራጭ እንዲሆናችሁ በዚሁ በእንጨቱ እንግዲህ እንደምታዩት በ200 አስገብቼዋለሁ። ግን ቀድሞ የበሰለልኝ air fryer ኡ ነው ማለት ነው። መጨረሻ ላይ ግን ጊዜ ካላችሁ oven ኣችሁ ላይ ብታደርጉት more ቆንጆ ነው የሚሆነው፣ በ oven ም ቢሆን ማለት ነው። ከዛ እሱ እንግዲህ እስከሚበስልልን ድረስ እንዳልኳችሁ ቋንጣችንን ቆንጆ የቋንጣ ፍርፍር እንሰራዋለን። እኔ በጣም የምወደው ቋንጣ ፍርፍር በጣም ነው የምወደው እና ከፍርፍር አይነቶች ሁሉ ቋንጣን ነው የማስቀድመው። ቋንጣ በብዙ መልኩ መስራት እንችላለን። የቋንጣ ወጥ፣ የቋንጣ ጥብስ ይሰራል። ብዙ አይነት አማራጭ አለና ዛሬ ግን ቋንጣችንን ቆንጆ ፍርፍር እንሰራዋለን። አሁን የጨመርኩት ሽንኩርትና ዘይት ትንሽ በሰል ካረኩ በኋላ ስጋ ነው የጨመርኩት። ይሄ ስጋ እንግዲህ ለአቅመ ቋንጣ ያልደረሱ ናቸው። ለመዘልዘል ስላልደረሱ ትንንሽ ስለሆኑብኝ ነው እንግዲህ ስጋውን ጨምሬ እዚህ ጋር የማበስለው። እንደምታዩት ከሽንኩርቱ ጋር ጥብስ እናደርገውና በኋላ ላይ ቋንጣው ጋር ቆንጆ ጣዕምና ቆንጆ ፍርፍር ይሆንልናል። እዚህ ጋር የቲማቲም paste ነው የተጠቀምኩት። ከፈለግን ነው እንግዲህ ይህንን የምንጠቀመው ከስጋችን ጋር እሱንም ጠበስ ጠበስ እናደርጋለን። የቲማቲም paste ኡን ከፈለጋችሁ ነው የምትጠቀሙት። እንግዲህ ካልፈለግን በ fresh ቲማቲሙ ብቻ መስራት እንችላለን። ቲማቲማችንና ስጋችን እንደዚህ እየተጠበሰ ነጭ ሽንኩርት እንጨምራለን። ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ቢሆን ይመረጣል። ለእኔ ግን ሶስት ፍንካች ነጭ ሽንኩርቶች ናቸው ተለቅ ተለቅ ያሉ፣ እሱን ጨምረን አንድ ላይ እሱንም ጥብስ እናደርገዋለን። ከምነግራችሁ በላይ ያው እንግዲህ መቼስ እርግጠኛ ነኝ ኢትዮጵያዊ ሆኖ፣ አበሻ ሆኖ፣ ኢትዮጵያና ኤርትራዊ ሆኖ ቋንጣ ፍርፍር ሞክሮ የማያውቅ ሰው ያለ አይመስለኝም። ግን ፍርፍር ከቋንጣ ጋር ሲሆን የተለየ ጣዕም አለውና በጣም ቆንጆ ነው። በፍጥነት ትሰሩታላችሁ፣ ሞክሩ ትላችኋለሁ። በርበሬ ጨምርበትና በደንብ እሱንም እናቁላላለን። እኔ ያው በርበሬ ፍርፍር ላይ ሞቅ ሲል ስለምፈልግ ጨምርበታለሁ። በኋላ ላይም ቲማቲም በደንብ ስለምጨምር፣ የቲማቲም paste ም ስለጨመርኩኝ በደንብ በርበሬውን ሞቅ አድርጌዋለሁ። እሱ እንደዚህ እየጠበስን ትንሽ ውሃ ሞቅ እናደርጋለን። ጠብ ጠብ እያደረግን ለማቁላላት እንዲመቸን ማለት ነው። ሌላው air fryer ኣችን ውስጥ የጨመርነውን ስጋችንን በመሀል በመሀል ብናየው ጥሩ ነው። ካልበሰለ ትንሽ ማዟዟርም ካለብን ብናየው ጥሩ ነው። የእኔ ግን እውነት ለመናገር ምንም ያዟዟርኩት ነገር የለም። በመሀል እየከፈትኩ እያየሁት አንድ ሰዓት ነው የፈጀብኝ። እንደ የ air fryer ኣችን ሊለያይ ስለሚችል እንግዲህ ከዛም በላይ ወይ ከዛም በታች ሊሆን ይችላል። በዚህ ዲግሪ ቆንጆና ከሽ ከሽ የሚል ቋንጣ አግኝተናል ማለት ነው። በዚህ መልኩ ከእንጨታችን ላይ እያላቀቅን ወደ ፍርፍራችን ነው የምናደርገው። ትንሽ እንጨቱ ላይ የመያያዝ ነገር ነበረው መጨረሻ ላይ የሚቀሩ ትንንሾቹ ማለት ነው። እንደምንም ብዬ አላቅቄያቸዋለሁ፣ ምክንያቱም ሂሳብ ነው። ስለዚህ እንደምታዩት በሚያምር መልኩ ቆንጆ ቋንጣ በፍጥነት ሰርተናል። የ oven ኑ አሁን ይሄንን እያደረግኩት እያለ የ oven ኑ እስካሁን አልደረቀም፣ ትንሽ ለዘዝ ነው እስካሁን ያለው። ወደ ቁሌቴ እጨምራለሁኝ። እዚህ ጋር በርበሬው በደንብ ተጠብሶ ማቃጠሉን ትቷል። ስለዚህ ውሃ ጠብ ጠብ እያደረግኩኝ ትንሽ ብቻ እሳት ላይ አቆየዋለሁ። ከዛ በኋላ እዚህ ጋር ስጨምር ያላያችሁት ቲማቲም ነው። ቲማቲሙን ሆን ብዬ ነው እንግዲህ መጨረሻ ላይ የጨመርኩት። ቆንጆ ጣዕም ይሰጠዋል። ከፈለጋችሁ መጀመሪያ ላይም አብራችሁ መጥበስ ትችላላችሁ። ግን ከምነግራችሁ በላይ ቆንጆ ነው እንደዚህም ብታደርጉት። በኋላ ላይ ፈጠጥ ፈጠጥ እንዲል የምትፈልጉ ከሆነ ቲማቲማችሁ ትንሽ ቀረት ሲለው ማፈርፈር ትችላላችሁ። እንደ ፍላጎታችሁ ነው። እኔ ሌላ ሌላ ስራ ስል ትንሽ ሞተት ብሏል፣ ግን እንደምትፈልጉት ማቀያየር ትችላላችሁ። ትንሽ ውሃ እንከልሰውና እሳት ላይ እናቆየዋለን። እንደምታዩት ውሃ ከልሼዋለሁ። ውሃ ትንሽ መፍላት ሲጀምር ነው ጨው የጨመርኩት። ቲማቲሙ እዚህ ጋር በደንብ በስሏል። ምንም ከላይ እንደጨመርነው ምንም የሚያስታውቅ ነገር የለም ልላችሁ ነው። ማር ማርም አይልም። በርበሬውን በደንብ የተጠበሰ ስለሆነ ከውሃችን ጋር ቲማቲማችንን በደንብ በስሎልናል። ጨውና ቂቤያችንን እንጨምራለን። ሌላ ምንም የሚያስፈልገው ነገር አለ ብዬ አላስብም። ምክንያቱም ቋንጣችን ራሱ በቅመም የታሸ ስለሆነ ይበቃዋል። ውሃችን በምንፈልገው መጠን ከተንተከተከልን በኋላ፣ በጣም ውሃም ሲበዛበት ደስ አይልም አይደል ፍርፍር። ስለዚህ ውሃችን በደንብ ከተንተከተከ በኋላ እንጀራችንን እየጨመርን እንግዲህ ፍርፍራችንን ማፈርፈር ነው። ላላ ያለ ፍርፍር ነው እንግዲህ ዛሬ ከቋንጣ ጋር የፈለግኩት። ይህንን የቋንጣ ፍርፍር ከፈለግን በድርቆሽ መስራት እንችላለን። ግን ደግሞ እንደዚህም በጣም ቆንጆ ነው፣ በጣም ይጣፍጣል። ትንሽ ቃሪያ ያደረግኩበት እንዳያችሁት። ከዛ በቃ እንግዲህ ለገበታ ማቅረብ ነው። እኔ እንቁላል አደርግበታለሁ ለገበታ ሳቀርብ። እንዳልኳችሁ ትንሽ ላላ ያለ መረቁ በዛ ያለ ፍርፍር ነው የፈለግኩትኝ። እንጀራ ማባያ ከጎኑ እናደርጋለን። የተቀቀለ እንቁላላችንን ከጎኑ እናደርጋለን።
ቃሪያችንን አድርገን ለገበታ አሳምረን ቆንጆ አድርገን እናቀርበዋለን። ከቆንጆ የቅመም ሻይ ጋር ከምነግራችሁ በላይ የሚጣፍጥ የቋንጣ ፍርፍር ነው። በዚህ ብርድ እንግዲህ በጣም በጣም ኃይለኛ ብርድ ነው አይደል ውጭ ያለው። ሰርታችሁ ሞቅ ሞቅ ብላችሁ ቆንጆ ፍርፍር እንድትበሉ እኔ ጋብዛችኋለሁ። ስለምትሰጡኝ አስተያየት ከልቤ አመሰግናለሁ። በያላችሁበት ሁላችሁም ሰላም ሁኑ። አመሰግናለሁ።